እቺ የምትመለከቷት ትንሿ እቃ በውጭ ሀገር የሚኖሩ ነጋዴዎች 15 ዶላር መነሻ አድርገው ይሸጧታል። ትልቁን ደግሞ እስከ 1000 ዶላር ይሸጣል ማለት ነው። ይህንን ያነሳሁበት ዋና ምክንያት በዚህ ስራ ላይ የተሰማሩ እናቶች ምን ያክል ውጤታማ ናቸው፣ ምን ያክልስ ያንን ሁሉ ውጣ ውረድ አልፈው በስራቸው ደስተኛ ሆነው ሰርተው ትርፋማ ይሆናሉ የሚለውን ማየት ስለፈለግኩኝ። ሰዎች ኑሯቸውን ለማሸነፍ የተለያዩ የስራ መስኮች ላይ ይሰማራሉ። ሁሉም የሙያ ዘርፎች ደግሞ በህብረተሰቡ ዘንድ የሚደነቁና የተለየ አክብሮት የሚሰጣቸው ላይሆኑ ይችላሉ። ምንም እንኳን የስራ ትልቅና ትንሽ ባይኖረውም የሸክላ ስራ ውጤት ምርቶችንም ህብረተሰቡ ሲጠቀምባቸው እንጂ ሸክለኞቹን ሲያደንቅና ሲያከብር ሀገራችን ውስጥ ብዙም አይስተዋልም። እንደውም ሲገፉና የተለያዩ ስሞች ሲሰጣቸው ነው የሚሰማው። ይህንንም ከዚህ ቀደም በሰራነው ዘገባ ከሸክለኞቹ አንደበት ሰምተናል።
አሁንም ድረስ ያልተቀረፈ ነገር አለ። መጥፎ ስድብ ይዘን ነው የምንኖረው። ግን እኛ የሚያኮራ ሙያ ነው ያለን።
የአማረኝን ነገር ገዝቼ ነው በልቼ የማድረው እንጂ እኔ ሰው እንዲህ ሰውን ሰው ይበላል።
አመለ ወደዚህ ስራ የገባችው ወደ ትዳር ዓለም ስትቀላቀል ቤተሰቧን ለማስተዳደርና ጎጆዋን ለማቅናት የተሻለ አማራጭ ሆኖ ስላገኘችው ነው። ይህ ስራዋም ከቤተሰቦቿ ጋር አቀያይሟት ቆይቷል።
እዚህ ሳገባ የነበሩ ሰዎች ይሰሩ ነበር። እኔ ተማሪ ነበርኩ በወቅቱ። ከ11ኛ ክፍል አቋርጬ ነው ያገባሁት። ይህን ስራ እንጀራ አድርጎልኝ አምስት ልጆች እዚህ አድርሼበታለሁ። ፊደል በመቁጠሬ በዛ ነገር ስለማላምን ብቻ ከዛ ቤተሰብ ወጥቼ እዚህ ውስጥ ስገባ የረገመኝም አያት አለ። የእናቴ አባት ረግሞኛል። ለምንድን ነው ይሄንን የምትሰሪው? እሰራለሁ። አፈሩ ወርቅ ሆኖ አገኘሁት፣ አፈሩ ብር ሆኖ አገኘሁት እንጂ ሌላ ነገር የማውቀው ነገር የለም። አንድ ጥፍጥፍ ኩበት 3 ብር። እንግዲህ አንዴ ለማዳፈኛ 10 ኩበት ፍትፈጅ ስንት ነው? በጣም high ነው። ነጋዴ ከኔ 25 ብር ወስዶ እዛ 35 ብር የሚሸጥ ከሆነ እኔ ተጎዳሁ፣ እሱ በገንዘቡ ከበረ ማለት ነው። ያንን ነጋዴ እኔ ቀጥታ ካገኘሁት እኔ አልጠቀምም? እጠቀማለሁ። አንደኛ የገበያ ትስስሩ፣ ሁለተኛ የማቴሪያል አቅርቦት ራሱ ተመጣጣኝ ዋጋ ቢኖረው እኮ እኛ አንጎዳም።
ይህ ሁሉ ስም የወጣለት ሙያ ልዩ ክብርና ትኩረት ተሰጥቶት ዘመናዊነት ታክሎበት ሲሰራ ግን ትርጉሙ ይቀየራል። የሺብር ጌጥና መቅደስ ሙያ ኢትዮጵያ በተሰኘ ድርጅት ውስጥ ወደ ውጭ ሀገር የሚላኩ የሸክላ ስራ ውጤቶችን በዘመናዊ መልክ ይሰራሉ። እነዚህ እናቶች ከዚህ ቀደም ቤታቸው ውስጥ በጣም አድካሚ በሆነ መንገድ ነበር ሰርተው የዕለት ጉርሳቸውን የሚሸፍኑት።
ሙያው ከአያቴ የመጣ ነው። ከቅድመ አያት ከአያቴ የመጣ ነው፣ ከኋላ የመጣ ማለት ነው። እኔ አራተኛ ትውልድ ነኝ ሳቅ እንኳን ማለት ነው። ወደ ኑሮውና ወደ ውጤቱ ስትመጪ ግን ህመም አለው፣ በጣም ያማል።
እዚህ ስንመጣ የተፈጨ ገል ነው፣ እንደ በፊቱ መውቀጥ የለም በሙቀጫ። የተፈጨ በወፍጮ፣ ልክ እንደ እህል ወፍጮ አለ ምጣዶችን የሚፈጭ፣ በሱ ተፈጭቶ ተገዝቶ ይመጣል። አፈሩም ተገዝቶ ነው የሚመጣው። እዚህ ያ ሁሉ ድካምና እንግልት አይኖርም።
ይህንን በእኔ እድሜ ማየት እኔ ለእኔ እድለኛ ነኝ። ከኔም የሚመጣውም ሆነ አሁን እያለ ያለው ትውልድ፣ አሁን እያለ ስራ ላይ ያለውም ነገር በተቻለ መጠን ቢሆኑ እንደኔ ከኔም በላይ ቢሆኑ ደስ ይለኛል። እዚህ መጥቼ ስራችን ምን ያክል ዋጋ እንዳለው እንዴ እኔ ፈረንጆች መጥተው እዚህ እንዴት እንደሚሆኑ ሳይ እውነቴን ነው እምባዬ ነው የሚመጣው። ለምን እዛ ያለውን ነገር አውቃለሁ። ሰርቼ ጥሩ መሆኑን እንኳን አይቼ አለመሆኑን እስከምቀየር ድረስ አይምሮዬ እንደዛ የሚሆኑ ነገር አሁን የለም።
ለእነሱ ስልጠና ቢሰጣቸው፣ የተለያየ ባለሙያ ስራቸውም የተሻለ ነገር ቢሆን ለእኔ ጥሩ ነገር ነው ብዬ አስባለሁ።
እኛ አሁን የምንሰራው በባህላዊ ነው፣ ኋላ ቀር ነው። በዘመናዊ መንገድ የሚሰሩት በጣም ውስን ናቸው። ግን በሸክላ ሼድና በየቤቱ ብትሄዱ 99%ቱ በኋላ ቀር የሚሰራ ነው። ውስን አይሁን እውቀታችን፣ እናካፍለው ያለንን እውቀት፣ እኔ ለሌላው፣ ሌላው ለሌላው።
ዘርፉ ምንም እንኳን በባለሀብቶችና በተለያዩ ስራ ፈጣሪዎች ዘንድ ትኩረት ያልተሰጠው ቢሆንም፣ በዘርፉ የተሰማሩ ጥቂት ባለሀብቶችና ስራ ፈጣሪዎች ግን ዘመናዊ በሆነ መልኩ ሰርተው ትርፋማ ከመሆን አልፈው ኢትዮጵያን ለዓለም እያስተዋወቁበት ይገኛሉ። ከተማ አስተዳደሩም ቢሆን ቤት ውስጥ ተደብቀው የጋን ውስጥ መብራት የሆኑትን እናቶች ለድካማቸውና ለልፋታቸው የሚመጥን ክፍያ የሚያገኙበትን መንገድ በማመቻቸት ላይ ይገኛል። ይህ በቅርቡ የሚጠናቀቀው የሸክላ ስራ ውጤት ማምረቻና መሸጫ ማዕከልም በዘመናዊ መልክ የተገነባ በመሆኑ በሁለቱም መካከል ያለውን ልዩነት በማጥበብ እነዚህን እናቶች ከከፍተኛ እንግልት በማዳን ትርፋማ ያደርጋል ተብሎ ይጠበቃል።